በኢሳይያስ መጽሐፍ ምዕራፍ 40 28 ጀምሮ እንደዚህ ይላል። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ወዳጄ፣ የሰው አቅም ብርታቱ በጊዜና በሁኔታ የተወሰነ ነው። ዛሬ ኃያል የነበረ ሰው ነገ ጉልበቱ ሲያረጅ አቅምም ሲከዳው ኃያልነቱን ትቶ ብርታቱን ጥሎ በድካም በሰዎች እርዳታ ለመመላለስ ግድ ነው። ጎበዝ ነኝ ያለ፣ አገር ያሞገሰው ጀግና የተባለ ያለ ምግብና ያለ ውሃ ለቀናት ቢቆይ፣ ሰውነቱን ሳያበረታ ለግጥሚያ ቢነሳ መውደቁ ወይም መሸነፉ እድል ፈንታው መሆኑ ግልጽ ነው። ሰው በሰውነቱ በኃይሉ እንዳይመካ፣ የሚመካ ቢኖር በእግዚአብሔር ቢመካ በእውነት በጥበብ በማስተዋል ይሆንለታል። ወዳጆቼ፣ መታመኛውን በእግዚአብሔር ያደረገ፣ ዘመኑን በሁኔታ ላይ ያልደገፈ፣ በድካም ዘመን ድካም አይይዘውም። በእርጅና ዘመን ለእርጅና ስፍራ የለውም። በእግዚአብሔር ታምኗልና ነገሩን ሁሉ ያድሰዋል። እግዚአብሔር ላረጀው ኃይልን ይሰጣል፣ ለደከመውም ነገሩ ብርታትን ያለብሰዋል። ተስፋ ለጠፋበት ተስፋን ያድሳል። አሜን። ካሌብ በ85 ዓመቱ ለኢያሱ እግዚአብሔር የተናገረኝን ተራራማውን አገር ስጠኝ፣ ዛሬም እንደ 40 ዓመት ጎልማሳ ሰው ነኝ፣ ለመውጣት ለመግባት ለመውረስ ጉልበታም ነኝ፣ በርስቴ ላይ ያሉትን የብረት ሰረገላ የያዙትን መንጥሬ ወርሳለሁ፣ ስጠኝ ነው ያለው። ካሌብ ዕድሜውን ሳይሆን ያየው ከእርሱ ጋር ያለውን እግዚአብሔር ብቻ ነው የተመለከተው። ዛሬም በሕይወታችን ላይ ልንመለከተው ልናይ የሚገባን ነገር እግዚአብሔርን ብቻ ሊሆን ይገባል። ምክንያቱም ስለኛ የሚያስበው ስለኛ የሚመለከተው እግዚአብሔር መልካምና በጎ ነው። ሰው እንደሚያይልን ሰው እንደሚመለከትልን እግዚአብሔር አያይም። እግዚአብሔር ሲፈጥረን እግዚአብሔር ሲወልደን ያውቃል potential ኣችንን፣ አቅማችንን ያውቃል፣ ልባችንን ያውቃል። እስከ ድረስ የኛ አቅም እንደሆነ ያውቃል። ስለዚህ በእግዚአብሔር ላይ የመታመን አቅም ግዴታ ነው ወዳጆቼ። ስለዚህ ጌታ እግዚአብሔር ደካሞችን መርጦ ኃያላንን ያደረገ፣ ምድርን ያንቀጠቀጡ ምርጥ ጀግኖች ያደረገ እግዚአብሔር ነው። በእነርሱ እርሱ ሊከብር የሰዎችን ደካማነትን መርጧልና። ወዳጆቼ፣ ጌዲዮንን መመልከት በቂ ነው። የምድሪቱ የዘመኑ ተስፋ ቆራጭ ዋነኛ የነበረ ከሆነ በሆነው ነገር የተነሳ እግዚአብሔር ረስቶናል፣ የመኖራችንም ትዝታው ጠፍቶበታል፣ በምድያማውያንም እጅ አሳልፎ ሰጥቶናል በሚል ተስፋ መቁረጥ ውስጥ የነበረ ሰው፣ በወይን መጥመቂያ ውስጥ ገብስ ተደብቆ የሚወቃ ፈሪ የነበረን ሰው እግዚአብሔር ግን መጥቶ አንተ ጽኑ ኃያል ሰው ሲለው ሁኔታውን ሳይሆን ማንነቱን ነበር እግዚአብሔር የነገረው። እግዚአብሔር ሁኔታን አይቶ አይናገርም ወዳጄ። ምንም አይነት ንፋሱን ያለውን condition ያለውን challenge እና ያለውን ተግዳሮት እግዚአብሔር ተመልክቶ አይናገርም። እግዚአብሔር የሚናገረው በአንተ ውስጥ ያለውን potential ነው። ይሄንን potential ስትጠቀም ተስፋ መቁረጥ ካንተ ላይ እንደ ሰም ይቀልጣል፣ እንደ ጤዛ ይተናል። ስለዚህ ወዳጆቼ፣ እግዚአብሔር የተናገረው ለጌዲዮን ማንነቱን፣ እርሱ እግዚአብሔር ሲፈጥረው በውስጡ የተቀመጠውን ኃያልነት ጽኑ ማንነቱን ነበር ሲናገር የነበረው። ስለዚህ ወዳጄ፣ በውስጥ ያለ ፍርሃት ግን የሚናገረው አንተ የተጠቃ የምናሴ ወገን ከቤቱም ትንሽ ሰው ምናምንቴ ነህ ብሎ ነው የሚነግረው። ወዳጆቼ፣ እግዚአብሔር የነገረንን ብቻ እርሱን እንመን። ተስፋ መቁረጥ ከህይወታችን ላይ ለአንድና ለመጨረሻ ጊዜ ይንከባለላል። በመጨረሻም ልናገር የምወደው ሰው በህይወቱ በማሸነፍና በብቃት ለመጨረስ ብቸኛው አማራጩ ተስፋ ባለመቁረጥ በእግዚአብሔር ላይ ብቻ በመታመን ኃይሉን በማደስ እንደ ንስር ከፍ ብሎ ሊወጣ ሊሮጥ ይገባዋል። እግዚአብሔር አይኖቻችንን ሲያበራልን በእውነት እንደ እግዚአብሔር መመልከትና ማየት እንጀምራለን። በጌታ በኢየሱስ ስም እጸልይላችኋለሁ። እግዚአብሔር እንዳየላችሁ፣ እግዚአብሔር እንደተናገረላችሁ፣ እግዚአብሔር እንዳቀደላችሁ በዛ መንፈስ ትነሱ ዘንድ እግዚአብሔር የሚናገረው ስለ እናንተ በሚናገረው መንፈስ በጌታ በኢየሱስ ስም ተነስታችሁ ተስፋ መቁረጥን ከህይወታችሁ አንከባላችሁ ለክብርና ለድል ለእግዚአብሔር ሐሳብ ትነሱ ዘንድ በጌታ በኢየሱስ ስም ጸለይኩኝ። ክብር ለእግዚአብሔር ይሁን።